Hi guys፣ እንዴት ናችሁ? ሀበሻ ICT course ክፍል 11 ነው። ዛሬ ስለ ICT Judas swing እናወራለን። ICT Judas swing ምንድነው? False movement ነው። በዛ ቀን ላይ የሚፈጠር false movement ከትክክለኛው movement በተቃራኒ ልክ midnight ላይ እንደከፈተ በኒውዮርክ time ነው የምናደርገው chart ኣችን። ልክ እንደከፈተ 00 ላይ false movement ይኖረዋል። ያም false movement እንዴት እንለያለን፣ እንዴት እንጠቀማለን የሚለውን እናያለን። Judas swing ያው ስያሜው ይሁዳ ከሚለው፣ ይሁዳን ያው ታውቁታላችሁ። False movement ም ስለሆነ ነው ይሄን እንደዛ ብሎ ስም የሰጠው። ስለዚህ እንዴት ነው የምንጠቀመው እና ስንት ሰዓት ላይ ነው የሚፈጠረው፣ እንዴት ነው የሚፈጠረው የሚለውን ትኩረት የምናደርገው የ Asian range high እና low ላይ ነው። የ Asian range ከስንት እስከ ስንት ሰዓት ባለው ውስጥ ማለት ነው። ይሄ የምታዩት ይሄኛው መስመር እዚህ ጋር midnight ነው። Midnight፣ ኒውዮርክ midnight ማለት ነው። 00 ወደ አዲሱ ቀን የሚገባበት 00 ማለት እኩለ ሌሊት ማለት ነው። በዚህ ጋር ያለው ደግሞ ከእኩለ ሌሊት በፊት ከምሽቱ 1 ሰዓት ማለት ነው። 19 ሰዓት በ24 ሰዓት ከሆነ የሚቆጥረው chart ኣችሁ 19 እስከ 00 ማለት ነው። በዛ time ውስጥ ያለው high እና low ላይ ነው ትኩረታችን የምናደርገው። መጀመሪያ ምንድን ነው higher time frame ላይ bullish ነን ወይም bearish ነን የሚለውን መለየት አለብን። Daily bias ኣችን አሁን እዚህ ጋር bearish ነው። Higher time frame analysis ኣችን በዚህኛው ቀን ላይ ወደ ታች ነው የምንወርደው ብለን ነው analysis ሰርተን እሱን ከለየን በኋላ ነው ይህንን ደግሞ ልክ ከ midnight በኋላ ከከፈተ በኋላ ይህንን ነገር የምንመለከተው ወይም የምንጠብቀው ማለት ነው። Bearish መሆናችንን ወይ bullish መሆናችንን ቀድመን ነው የምንለየው። Higher time frame ላይ daily bias ማለት ነው ሊኖረን ይገባል። ከዚህ በፊት ሰርተናል ስለ daily bias ተደጋጋሚ። ስለዚህ ትኩረታችንን የምናደርጋለን ከምሽቱ 1 ሰዓት እስከ እኩለ ሌሊት ባለው range ውስጥ high እና low ላይ። ልክ እኩለ ሌሊት ካለፈ በኋላ አዲሱ ቀን ሲጀመር በኒውዮርክ ማለት ነው። ልክ እንደከፈተ bearish ነን። ስለዚህ ምንድን ነው የምንጠብቀው? ከፍቶ የ Asian range low take out እንዲያደርግ ነው። እዚህ ጋር የ Asian range low አላሰመርኩላችሁም፣ ከዚህኛው ከ midnight ጋር ትንሽ ስለሚቀራረብ እንዳያምታታችሁ ነው። ይህ ከላይ የምትመለከቱት የ Asian range high ነው። እዚች ጋር የምትመለከቷት ደግሞ ልክ 00 open ያደረገበት candle ነው ማለት ነው። ስለዚህ ትኩረታችንን low እና high ላይ ነው የምናደርገው ብያችኋለሁ። ልክ ከፍቶ low ን take out ሲያደርግ ምን ያደርጋል? ልክ ከከፈተ በኋላ እንደዚህ አይነት movement ሲኖረው long የገቡ አሉ። Stop loss ኣቸው የሚሆነው low ላይ ነው አንደኛ። ሁለተኛ ደግሞ የተሳሳተ bias ያላቸው፣ ለምሳሌ bullish ነን ብለው የሚያስቡ ሰዎች ምን ያደርጋሉ? እዚህ ጋር buy limit ያስቀምጣሉ። ልክ price ተንቀሳቅሶ Asian range take out ካደረገ በኋላ ይወጣል ብለው በማሰብ እዚህ ጋር buy limit ያስቀምጣሉ። እነሱንም ያስገባቸዋል። So buy limit ያስቀምጡ stop loss ኣቸው የት ነው የሚሆነው? High ላይ ነው የሚሆነው። ስለዚህ እዚህ ጋር stop loss ያስቀመጡትን ያስወጣቸዋል። ከዛ ደግሞ እነዛ buy limit ያስቀምጡትን ያስገባና stop loss ኣቸው የት ነው? High ላይ። ስለዚህ aggressively ይንቀሳቀስና እነሱንም take out ያደርጋል። ወይም ደግሞ ቀድሞ ገብተው በዚህ range ውስጥ stop loss እዚህ ጋር የሚያስቀምጡ ይኖራሉ። High እና low liquidity ያለው ከዚህ በፊት ሰርተናል። ስለዚህ እነዛን ያስወጣል ማለት ነው። ግን ትክክለኛ movement ኡ ያው bearish ነን፣ ስለዚህ price ይወርዳል ብለን ነው የምንጠብቀው። ልክ እንደዚህ አይነት price action ስናይ Judas swing ነው ብለን መለየት እንችላለን። እስከ ስንት ሰዓት ነው ግን ይሄ movement መፈጠር ያለበት? እስከ 5 ሰዓት። ልክ ከ5 ሰዓት በኋላም እንደዚህ አይነት ነገር ካለ ተሳስተናል ማለት ነው፣ price እየወጣ ከሆነ። ስለዚህ ድጋሚ higher time frame analysis ኣችንን ማየት አለብን። Most of the time እስከ 5 ሰዓት ነው ይህ ነገር መፈጠር ያለበት። ስለዚህ ከ Judas swing ኡ ከስንት እስከ ስንት ይፈጠራል ማለት ነው? ከ midnight እስከ 5 ሰዓት። የ Asian range high ደግሞ እና low ከስንት እስከ ስንት ሰዓት ባለው ውስጥ ነው? ከምሽቱ 1 ሰዓት እስከ midnight። ይህ ግልጽ ነው ብዬ አስባለሁ። ስለዚህ Judas swing የምንለው የትኛውን ነው? ከ midnight ከከፈተበት ጀምሮ false movement ያደረገውም ማለት ነው። እዚህ ጋር ከፈተ፣ ይሄ የምታዩት ማለት ነው የ midnight ነው። ልክ ከዛ ወደ ላይ ያለው movement false movement ይባላል። ስለዚህ daily chart ላይ ብታደርጉ body ው እዚህ ጋር ነው። ስለዚህ ይሄ wick ኡ ነው። ስለዚህ ተንቀሳቅሷል ከዛ በኋላ ማለት ነው ወደ መሄድ ወዳለበት higher time frame ላይ ይሄዳል ብለን ወደ ጠበቅንበት ቦታ ሄዷል። ስለዚህ እንዴት ነው የምንጠቀመው እኛ? ICT Judas swing ብቻ የሚል ቪዲዮ አለው። እሱን Search አድርጋችሁም ይመጣላችኋል ወደ 14 ደቂቃ፣ እሱ ማየትም ትችላላችሁ። እዚህ ጋር አሁን እሱ እናንተን እኔም እንደዚህ አልጠቀም፣ እናንተ የፈለጋችሁትን መወሰን ትችላላችሁ። ግን እኔ እንደዛ አልጠቀም። ምንድን ነው bearish ነን ብለን ነው የምንጠብቀው higher time frame ኣችን። ስለዚህ ቀድሞ low ን take out ያደርጋል። ከዛ ደግሞ እዚህ ጋር ያለውን liquidity ለመውሰድ ይሄድና የ Asian range high take out ያደርጋል። So ይህን take out ሲያደርግ በ sell limit አስቀምጠን መግባት እንችላለን ነው አንደኛው። ሁለተኛው ግን እኔ የምጠቀምበት ደግሞ ምንድን ነው፣ ልክ እነዚህን take out ካደረገ በኋላ aggressively ተንቀሳቅሶ previous low ን ወይም ደግሞ እዚህ ጋር higher time frame ኣችን ትክክል ከሆነ እዚህ ጋር ያለውንም ቀድሞ የሰራው low ካለ እሱንም መጠቀም እንችላለን። ግን most of time እንደዚህም ሊንቀሳቀስ ይችላል። ወይም ደግሞ የሰበረው low መልሶ እንደዚህ ልክ አሁን እንደምታዩት ላይሆን ይችላል። እዚህ ጋር ያለንም low ሰብሮ market structure shift ማለት ነው። ከዛ fair value gap ፈልገንም መግባት እንችላለን። አንደኛ እዚህ ጋር የምታዩት ደግሞ aggressively ወርዶ ይህንኑ ነው ደግሞ take out ያደረገው። ስለዚህ እንደዚህም ሊፈጠር ይችላል። So ምንድነው ግን የምታደርጉት እናንተ ልክ እንደዚህ ይህን take out ሲያደርግ ከዚህ እስከዚህ ያለውን range መለካት ነው መጀመሪያ። ከዛ premium ኡ ሲገባ እዛ ጋር fair value gap ካለ ጠብቆ መግባት፣ ከሌለ ደግሞ ምንድነው ሌላው optimal trade entry ነው። Optimal trade entry ምንድነው? በ Fib ኣችን apply አድርገን 0.6 ከ bearish ከሆነን ከ equilibrium ኡ በላይ ያለውን 0.62 እና እዚህ ጋር አድርጌ ላሳያችሁ። ይሄ በእርግጥ optimal trade entry ላይ አልሰጠንም። ከዚህኛው high ልክ እዚህ ጋር low ሰርቶ ወደ ላይ መውጣት ሲጀምር እንደዚህ እናደርግና Fib ኣችን ይሄ የምታዩት zoom አድርጌ ላሳያችሁ በደንብ። እዚህ ጋር የምታዩት ይሄ 0.5 የሚለው equilibrium ነው። ይሄ የምታዩት 0.6 ደግሞ optimal trade entry golden ratio ይባላል። So መጥቶ እዚህ ጋር ይሄንን ሲነካ እና ይሄ ሁለቱ ማለት ነው መጠቀም ይችላል ለ entry። እዛ ጋር ከመጣ በጣም ጥሩ መግባት እንችላለን። እዛ ጋርም ደግሞ እንደ እዛ time ላይ ወይም ደግሞ እናንተ ባላችሁበት ላይ እንደሚፈጠረው ነው። አሁን ሁሌ ልክ ይህንን አይነት ቁጭ የሚል ነገር obviously አይኖርም። ተመሳሳይ እንደዚህ ቁልጭ ያለ ነገር፣ እንደዚህ አይነት candle፣ እንደዚህ አይነት እንትን በዚህ time ውስጥ ልክ ሁሉም እንደዚህ ኮፒ አያደርገውም፣ ግን ተቀራራቢ የሆነ movement ነው የሚኖረው። ስለዛ ነው የምናወራው። ስለዚህ እንደዚህ ገብቶ እዚህ አካባቢ ላይ fair value gap ካላችሁ መግባት ትችላላችሁ፣ ወይም ደግሞ እነዚህን optimal trade entry ን ተጠቅማችሁ መግባት ትችላላችሁ። እዚህ ጋር ግን የሰጠን ምንድን ነው? እዚህ ጋር የሰጠንን ደግሞ እንመልከት። እንዳሳያችሁ optimal trade entry አልሰጠንም። ምንድን ነው? እዚህ ጋር fair value gap አለን፣ ግልጽ እንደምታዩት ታችኋል። በዚህኛው candle መካከል ያለውን ክፍተት ስለ fair value gap አውርተናል። አዳዲስ የሆናችሁ ይህን ቪዲዮ አይታችሁ ምንም አታገኙም። ወደ ኋላ ያሉትን ተመልከቷቸው። So fair value gap ምን እንደሆነ እናውቃለን። ስለዚህ ልክ እሱ ጋር price ሲገባ፣ ምክንያቱም ዝም ብሎ fair value gap ብቻ ስላየን ሳይሆን በ range ውስጥ በዚህኛው high እና በዚህኛው low መካከል ከ equilibrium ኡ በላይ ወይም equilibrium ኡ ላይ ወይም ከዛ በላይ መሄድ ያለበት ነው fair value gap ኣችን ለ entry የምንጠቀመው። ስለዚህ ቅድም እንዳሳያችሁ በትንሹ ከ equilibrium ኡ ወጥቷል። So market ኡ premium ቦታ ላይ ገብቷል ማለት ነው። So premium ላይ ነው sell የምንለው፣ ምንገዛ ከሆነ ደግሞ discount ላይ። ስለዚህ እዚህ ጋር እንደምታዩት fair value gap አለን፣ ከ equilibrium በላይ ነው ይሄ። ይህን መጠቀም እንችላለን። So እዚህ ጋር ወደ ኋላ ያሉትን low ወይም imbalance target ማድረግ እንችላለን። ስለ target ከዚህ ተወርተናል። ያው እዚህ ጋርም አለ። ከዚህ እስከዚህ ባለው movement ራሱ ወደ 50 pips ነው። ከዚህኛው low እስከ entry ያችን ያለው ራሱ ወደ 50 pips ነው። So እንደ day trader ይሄ በጣም አሪፍ ነው። ስለዚህ ከምን ከምን ጋር ይሄንን ማያያዝ እንችላለን? አንደኛ ስለ power three አውርተናል። ልክ price ከፍቶ ወደ ላይ የሚወጣ ከሆነ በትንሽ ወደ ታች የመንቀሳቀስ ባህሪ ያለው፣ ወደ ታች የሚወርድ ከሆነ ደግሞ ወደ ላይ ይከፍታል። Manipulation፣ accumulation፣ ይህን distribution ብለን አውርተናል። ስለዚህ አንደኛ ከሱ ጋር፣ ምክንያቱም ይሄም false movement ነው። እዚህ ጋር ከፍተ ወደ ተንቀሳቅሷል ወደ ተቃራኒ አቅጣጫ ማለት ነው። ሌላው ደግሞ ይሄ Judas swing እስከ 5 ሰዓት ነው ይፈጠራል የምንጠብቀው ብያቸዋለሁ። ስለዚህ ሌላ ደግሞ ምን አለን? ICT London open kill zone አለን። London open kill zone እስከ ስንት ሰዓት ነው? ከ2 ሰዓት እስከ 5 ሰዓት። So በዛ time ውስጥ ምን ይፈጠራል ነው ብለን ያወራነው። የ day ውን high እና low ይሰራል። ስለዚህ bearish ነን። Time ኡን ላሳያችሁ እዚህ ጋር ይኸው 5 ሰዓት ይሄ የምታዩት ነው። ከ5 ሰዓት በፊት ነው የ day ውን high የሰራው፣ ከዛ ወርዷል። ስለዚህ እነዚህን አንድ ላይ አብረን ማጣመር ስንችል አሪፍ የሆነ ውጤት ማግኘት እንችላለን ማለት ነው። So Judas swing ን እንደዚህ መጠቀም እንችላለን። Bullish ከሆነን ደግሞ ተቃራኒው ማየት ነው። በ Asian range ውስጥ ከዛ ቀድሞ high ኡን take out ያደርጋል። ከዛ መጥቶ low ውን take out ያደርጋል። ከዛ በኋላ ባለው range ውስጥ optimal trade entry ን ወይም ደግሞ ከ equilibrium ኡ በላይ ሄዶ fair value gap ካለን order block ኦች time frame ኣችን ወደ ታች እየወረድን ማየት እንችላለን። ይህንን በ bearish ካሳየኋችሁ በ bullish እናንተ እንትን ማለት አያስቸግራችሁም ብዬ አስባለሁ። Chart ላይ የገባችሁ የበለጠ እናንተ ለማየት ሞክሩ። So ክፍል 12 ላይ እንገናኛለን። የዛሬው ቪዲዮአችን ይህን ይመስላል። ቻው።